በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም የሰንበት ትምህርት ቤት መዘምራን እህቶቼ፣ ወንድሞቼ፣ በደመ ክርስቶስ የተዋጃችሁ በወልድ ውሉድ በክርስቶስ ክርስቲያን ተብላችሁ በ40 በ80 ቀን የመንፈስ ቅዱስ ልጆች የሆናችሁ፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱት የኃያሉ የልዑል እግዚአብሔር ቤተሰቦች፣ በአንድ ልጁ በኢየሱስ ክርስቶስ ከመስቀል ሞት ድረስ በወደደን እንዲሁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። እግዚአብሔር አምላካችን ስሙ ከጽንፍ እስከ ጽንፍ ለዘላለሙ በፍጥረታት ሁሉ አንደበት የተመሰገነ ይሁን። እግዚአብሔር ይችንን ቀን ቀድሶ ቤቱን ከፍቶ ከያለንበት እንዲሁ በዚህ መልኩ እንድንሰባሰብ የረዳን፣ ያገዘን፣ የቀሰቀሰን፣ ያነቃን እንዲሁ ብርታትን ኃይልን የሰጠን እግዚአብሔር አምላካችን ስሙ በድጋሜ የተመሰገነ ይሁን። የቤትህ ቅናት በላኝ፣ የዳዊት መዝሙር፣ መዝሙር 68 ከቁጥር 9 ላይ ያለ ኃይለ ቃል ነው። እግዚአብሔር አምላካችን የረቀቀውን አጉልቶ እንዲሁ የራቀውን አቅርቦ ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ እኔ በመካከላችሁ እገኛለሁ ያለ አምላክ ማዳኑ እንዲሁ በመካከላችን፣ ጥበቃው ደግሞ በዙሪያችን ሆኖ እግዚአብሔር እንዲያስተምረን፣ እግዚአብሔር እንዲመክረን፣ እግዚአብሔር የዕለት ምግባችንን እንዲሰጠን ቅዱስ ፈቃዱ ይሁንልን። የቤትህ ቅናት በልቶኛል። ዛሬ በዲያቆኑ ቅድም ቅዳሴ መሃል ላይ ሲሰበክ የሰማነው ምስባክ ነው። እስመ ቅንዓተ ቤትከ በልዓኒ ትዕይርቶሙ ለእለ ይትዔየሩከ ወድቀ ላዕሌየ ወቀጻእክዋ በጾም ለነፍስየ። ይህንን ማለት በአማርኛ የቤትህ ቅናት በልቶኛልና የሚሰድቡህም ስድብ በላዬ ላይ ወደቀ፣ ነፍሴን በጾም አስመረርኋት ወይም ቀጣኋት ይላል። መዝሙር 68 ቁጥር 9 ላይ ያለ ኃይለ ቃል ነው እና ይህንን ቃል የተናገረው ልበ አምላክ ነቢየ እግዚአብሔር መዝሙረኛው ዳዊት ነው። ይህንን ቃል የተነጋገረው ከማን ጋር ነው ካልነ ከእግዚአብሔር ጋር፣ ከእግዚአብሔር ነቢያት ጋር ሆኖ ይህንን ነገር ያምሰለስለው ነበር። ምን የሚለውን? የቤትህ ቅናት በልቶኛል። የተወደዳችሁ የኃያሉ የእግዚአብሔር ቤተሰቦች፣ ዛሬ የያሬድን መዝሙር ስንመለከተው እንዲሁ ቅድም በመርሃ ግብር መሪያችን በዲያቆን ዮሴፍ እንዲሁም ደግሞ በእንግሊዘኛው በዲያቆን ሄኖክ እንደተማርነው እንደነገሩን ዛሬ አብይ ጾም ከገባ ሶስተኛ ቀኑ፣ ሶስተኛ ሳምንቱ ነው። ሶስት እሑድ ማክበራችን ነው ማለት ነው። እና ምኩራብ ይባላል። ያው ምኩራብ ማለት ምን እንደሆነ ተምረነዋል። ነገር ግን እንዲያው ለማሳሰብ ያህል ያው ምኩራብ አዳራሽ ይለዋል ግሳችን፣ ግዕዙ አዳራሽ ይለዋል። ቤተ መቅደስ ከዚያ ለየት የሚል ነገር ነው እና በዚህ በኦሪቱ በነቢያቱ የነበረው አሰራር፣ ቅርጽ፣ የቤተ ክርስቲያን ፕላን፣ እነዚህ እነዚህ ነገሮች ሁሉ ከዚያ ከኦሪቱ የመጡ ናቸው እና ዛሬ በዚህ ዕለት የዮሐንስ ወንጌልን ስንመለከተው በአጠቃላይ ስለ እግዚአብሔር ቤተ መቅደስ፣ ስለ ምኩራብ የሚነግሩን ብዙ ነገሮች አሉ። በሚገባ ቅድም አይተነዋል ማለት ነው። እና በዚህ ዕለት ሊቃውንቱ አስማምተው የቤትህ ቅናት በልቶኛል የሚለውን የዳዊትን መዝሙር ከዚህ ጋር አብረው አያይዘው አቅርበውልናል ማለት ነው። እና ዳዊት ይህንን የቤቱ ቅናት እንዴት ነው የበላው? በሌላም መንገድ ላይ፣ በሌላ መዝሙር ላይ ደግሞ መዝሙር 118 በቅንፍ 19 ቁጥር 139 ላይ የቤትህ ቅናት አቃጥሎኛል ይላል። መስኦኒ ቅንዓተ ቤትከ ይላል እና በልቶኛል፣ አቃጥሎኛል ይላል። የእግዚአብሔር ምስጢር፣ የእግዚአብሔር አኗኗር፣ የእግዚአብሔር ውለታ የገባቸው ነቢያቱ፣ ብዙዎች ነቢያትም ስለ እግዚአብሔር ቤት ብዙ ውስጣቸው እየተቃጠለ ራሳቸውን ለሰይፍ፣ ራሳቸውን ለድንጋይ፣ ራሳቸውን ለመከራ አሳልፈው ሲሰጡ እንመለከታቸዋለን። ያ ምንድን ነው? የእግዚአብሔር ፍቅር በውስጣቸው ሲቀጣጠል፣ የእግዚአብሔር ፍቅር እነሱን ሲገዛቸው በዚያ መልኩ ማለት ነው። እና ልበ አምላክ ዳዊት የእግዚአብሔር ቤት የበላው ወይም ደግሞ እንደ እሳት ያቃጠለው ምኑ ነው ካለ፣ እንዲያው ከብዙ በጥቂቱ በታቦተ ጽዮን አማካኝነት ብዙ ብዙ ፈተናዎችን አይቷል። ከዛ በፊት ፍልስጤማውያን ያው ታቦተ ጽዮንን ማርከው ወስደው እንደነበር፣ ከዛ በኋላ ደግሞ ስትመለስ እግዚአብሔር ቸርነቱን አብዝቶላቸው ለሕዝበ እስራኤል፣ ለእስራኤል ዘሥጋ ስትመለስ ዳዊት በዛን ወቅት ነግሶ ነበር እና ነግሶ ለታቦተ ጽዮን ልዩ ክብር፣ ልዩ ፍቅር ነበረው። ከዙፋን ወርዶ እስከ መዝፈን ድረስ ነው የደረሰው። ለእግዚአብሔር ክብር ሲል ማለት ነው። የእግዚአብሔር ታቦት ፊት ንጉሱ እና በዚህ እንዲያውም የቀደሙት ነገስታት ቤተሰቦች ልጆች ዳዊትን እንደ መናቅ አድርገውት ነበር። እንዴት አንተ የእስራኤል ንጉሥ ሁነህ ከዙፋንህ ወርደህ እንዴት እንደዚህ አይነት ቅሌት ታሳያለህ? ብለው። ለእግዚአብሔር ክብር መስጠት፣ ለእግዚአብሔር ማገልገል፣ ለእግዚአብሔር መገዛት አንዳንድ ጊዜ ያልገባቸው ሰዎች ቅሌት ይመስላቸዋል። እና ዳዊትን እንደዚያ አሉት። እሱ ግን ምንም ከጆሮው አላንጠለጠለውም ያንን ነገር። እና ከዛ በኋላ እስራኤል ዘሥጋ ያንን ነገር ኢየሩሳሌም በሙሉ እስራኤልን በሙሉ ከተቆጣጠረ በኋላ፣ ታሪኩ ብዙ ነው፣ ባጭር ባጭሩ ነው። ያን ካደረገ በኋላ እስራኤል ለንጉሳቸው በሚያምር መልኩ ቤት ሰርተው አስቀመጡት። እና ከዚያ በኋላ እሱ ከዚያ ቤት ከተቀመጠ በኋላ ውስጥ ውስጡን ይበላው የነበር፣ ውስጥ ውስጡን በጣም ይናደድበት የነበረው የታቦተ ጽዮን ጉዳይ ነው የነበር። ይህንን ታሪክ የተወደዳችሁ ቤተሰቦች በሁለት ቦታ ላይ ተጽፎ በደንብ እናገኘዋለን በግልጽ። የመጀመሪያው ሁለተኛ ሳሙኤል ምዕራፍ 7ን በሙሉ ስታነቡት ይህንን ታሪክ እናገኘዋለን። በሁለተኛ ደረጃ ደግሞ አንደኛ ዜና መዋዕል ምዕራፍ 17 ከቁጥር 1 እስከ 15 ድረስ በግልጽ ተጽፎ እናገኘዋለን። ሌላም ሌላም እግዚአብሔር የጎደለበት መስሎት የተናደደበት፣ ኢየሩሳሌምን ለማስተካከል እግዚአብሔርን ለማስከበር ያደረገው በብዙ መንገድ አለ። ግን ከብዙዎቹ ቅድም እንዳልኩት ጥቂቱን ለመናገር ነው። እንዲህም ሆነ ይላል፣ ንጉሡ በቤቱ በተቀመጠ ጊዜ እግዚአብሔርም በዙሪያው ካሉት ጠላቶቹ ሁሉ ባሳረፈው ጊዜ፣ ማንን? ዳዊትን። ከማን ጋር? ከፍልስጤማውያን ጋር፣ በቃ ከአሕዛብ ጋር ተዋግቶ ሁሉን ነገር አድርጎ ድል አድርጎ እግዚአብሔር ባሳረፈው ጊዜ ከዛ በኋላ ወደ ነፍሱ ወደ ልቡ ተመልሶ ምን አሰበ? ነቢይ መጥራት ፈለገ። በዛን ሰዓት የነበር ከእሱ ጋር ከጎኑ ነቢይ ናታን ይባላል። እና ናታንን ጠርቶ ንጉሡ ነቢዩን ናታንን እኔ ከዘግባ በተሰራ ቤት ተቀምጫለሁ፣ የእግዚአብሔር ታቦት ግን በመጋረጃ ውስጥ እንደተቀመጠ እይ አለው። እኔ በአማረ ቤት በዝግባ በተሰራ በጠፍጠፍ በዚህ ቤት ነው ተቀምጫለሁ። የእግዚአብሔር ታቦት የእግዚአብሔር ማደሪያ ግን በዚህ መልኩ ነው እይ አለው። በቃ እግዚአብሔር ያሳይ እንደማለት ነው። እና በዚህ ጊዜ ነቢዩ ምንም ውሳኔ መስጠት አልፈለገም። ንጉሥ ነው። አይ ንጉሥ ሆይ የወደድኸውን አድርግ ብሎት ነው የሄደ። የወደድኸውን 3 ላይ ስንመለከት ናታንም ንጉሡን እግዚአብሔር ካንተ ጋር ነውና ሂድ፣ በልብህ ያለው ሁሉ አድርግ አለው። በልብህ ያለው። ከዛ በኋላ በዚያች ሌሊት ናታንና ዳዊት በተለያዩባት በዛች ሌሊት እግዚአብሔር መልሶ ለናታን ለነቢዩ መልእክት ሲያስተላልፍለት እንመለከተዋል፣ በሕልሙ ማለት ነው። በዚያም ሌሊት የእግዚአብሔር ቃል ወደ ናታን መጣ፣ እንዲህም አለው፣ ሂድ ለባሪያዬ ለዳዊት ንገረው፣ እግዚአብሔር እንዲህ ይላል፣ የእስራኤል ልጆች ከግብፅ ምድር ካወጣሁበት ቀን ጀምሮ እስከ ዛሬ ድረስ በድንኳንና በማደሪያ እሄድ ነበር እንጂ በቤት አልተቀመጥኩምና አንተ የምኖርበትን ቤት አትሰራልኝም ብለህ ይህንን መልእክት ለዳዊት ንገረው። ባሪያዬ ይለዋል። ባሪያዬ ዳዊት እንዳይደክም በከንቱ እንዳይለፋ ንገረው። እስካሁን ድረስ እሱ እንዳሰበው እስራኤልን ከግብፅ ባወጣሁበት ጊዜ ሲመጡ ቤት ስሩልኝ አላልኳቸውም። እንዲያውም በአንደኛ ዜና መዋዕል ምዕራፍ 17 ቁጥር 4ና 5 ላይ ምንድን ነው የሚለው? ሂድ ለባሪያዬ ለዳዊት ንገረው፣ እግዚአብሔር እንዲህ ይላል፣ እስራኤልን ካወጣሁበት ቀን ጀምሮ እስከ ዛሬ ድረስ ከድንኳን ወደ ድንኳን ከማደሪያ ወደ ማደሪያ እሄድ ነበር እንጂ በቤት ውስጥ አልኖርሁምና የምኖርበትን ቤት አትሰራልኝም አለው። የተወዳችሁ የእግዚአብሔር ቤተሰቦች፣ እኛ ለእግዚአብሔር እንስብ፣ እኛ ለእግዚአብሔር እንጨነቅ፣ እኛ ለእግዚአብሔር ክብር እናስብ እንጂ እግዚአብሔር በብዙ መንገድ ያግዘናል፣ መልእክተኛውን ይልክልናል። እኛ ማንደክምበት ከሆነ ለሚደክም አሳልፎ ይሰጠዋል። ግን ማሰብ መጨነቅ ግን በጣም አስፈላጊ ነው። እግዚአብሔር ወዲያውኑ መለሰለት ለዳዊት ማለት ነው። እና በዚህ ጊዜ ነበረ የቤትህ ቅናት በልቶኛል ብሎ በልቡ ያለውን ነገር ወደ እግዚአብሔር ሲናገር። እንግዲህ ቅናት ምንድን ነው ካለ በሁለት መንገድ ከፍለን ልናየው እንችላለን። እስመ ቅናተ ቤትከ ነው የሚል፣ የቤትህ ቅናት። ቅናት ሰው ሰውኛውን ስንመለከተው በብዙ መንገድ ቅናት ይተረጎማል። ምክንያቱም ለሌላ ሰው የሆነው ወይም ደግሞ ሌላው ያለውን ነገር መመኘት፣ ያ ነገር ለእኔ ካልሆነ ብሎ መነሳት፣ መውደቅ፣ ወይም ደግሞ ያን ነገር ያለምንም አግባብ ፍርድን አጓድሎ ወይም ደግሞ ድሃን በድሎ ቀምቶ ማምጣትና ለራስ ለማድረግ መጣጣር፣ ይሄ ምቀኝነት ቅናት ይባላል። እና ይሄ የሰው ሰው ቅናት ነው። ሌላው ደግሞ በዚህ በማቴዎስ ወንጌል ላይ ምዕራፍ 27 ቁጥር 18 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በጲላጦስ አደባባይ በፍርድ በቆመ ጊዜ የተናገረው ይሄ ማቴዎስ የጻፈልን ነገር አለ። ያ ምንድን ነው የሚለው? በቅናት አሳልፈው እንደሰጡት ያውቅ ነበርና። ይሄ ደግሞ የራስ ክብር ያልሆነውን ነገር፣ የራስ ፍቅር ያልሆነውን ነገር በግድ ለመወደድ፣ በግድ ለመከበር ያንን ፍቅር ያንን ሀሳብ ወደ ራስ የማምጣት ፍላጎት ወይም ደግሞ በሌላ ሰው ላይ ለማየት አለመፈለግን ያመለክታል። አይሁድ ያደርጉት የነበር ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ሥጋዌው ሕሙማነ ሥጋን በተአምራት በመንክራት እንደገና ሕሙማነ ነፍስን ደግሞ በቃሉ ሲያስተምርና ሲፈውስ ሲያድን ባዩት ጊዜ ምክንያት ቢያጡ በሰንበት በምን እያሉ ብዙ ምቀኝነት፣ ሕዝቡ ደግሞ እየተሰበሰቡ ከአፉ ከንግግሩ ለዛ የተነሳ እንደገና ደግሞ እንደው ያለውን ነገር ሁሉ ብሩህ እያደረገ በግልጽ ሲነግራቸው ስለነበር ስለሚከተሉት ያ ሁሉ ሲሆንለት አይሁድ ይቀኑበት ነበር። እና ይህ ቅናት የምቀኝነት ሰው ሰውኛ ዝም ብሎ ስጋዊ ቅናት ይባላል። ዛሬ እግዚአብሔር የሚያስተምረን፣ ዛሬ እግዚአብሔር የሚነግረን ግን ከዚህ የተለየ ቅናት ነው። የእግዚአብሔር ቅናት በብሉይ ኪዳን ስንመለከተው በብዙ መንገድ እግዚአብሔር ቀናተኛ አምላክ እንደሆነ ተጽፏል። እግዚአብሔር ቀናተኛ አምላክ ነው። እግዚአብሔር ቀናተኛ አምላክ ነው ስንል ለእርሱ የሚገባውን ክብር እንደገና ደግሞ ፍቅር ለሌላ እንዲሰጥ መፈለጉን አለመፈለጉን እንዳይሰጥ መፈለጉን ያመለክታል።
የእግዚአብሔርን ክብር ለሌላ ካዋልነው፣ በአምላክነቱ ከገባን፣ እንደገናም ደግሞ በሱ ፍርድ ከገባን፣ በሱ አገዛዝ ውስጥ ከገባን እግዚአብሔር ቀናተኛ አምላክ እንደሆነ መጽሐፍ ቅዱስ ይነግረናል። በኦሪት ዘጸአት ምዕራፍ 20 ቁጥር 6 ላይ የምንመለከተው እኒህ አሰርቱ ትእዛዛት ተብለው ለእስራኤል ዘሥጋ የተሰጧቸው ሕጎች አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስን ያንን ልሽር አልመጣሁም ብሎ ያላቸው፣ ነቢያትን ኦሪትን ልሽር አልመጣሁም ብሎ ያላቸው እነዚያ ሕጎች አሉ እና እነዚያን ሕጎች ከሰጠው በኋላ ለሙሴ ምንድን ነው ያለው? ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝ ሲል እንመለከተዋለን። ቀናተኛ አምላክ ነኝ፣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝ ብሎ ለሙሴ ሲነግረው፣ ትእዛዞቹ የምንላቸው በኋላ እንመጣባቸዋለን፣ ግን በብዙ መንገድ የተዘረዘሩት ናቸው። በቃ ሰው እንዲያደርጋቸው ያልተፈቀዱ ነገሮች፣ እንደገናም ደግሞ ሰው ማድረግ ያለባቸው ነገሮች፣ ይሄን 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 አድርግ፣ ይሄን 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 ግን አታድርግ ተብሎ አሰርቱ ትእዛዛት ለሙሴ የተሰጠው ማለት ነው። ለእስራኤል ዘሥጋ እስራኤልን እንዲያስተዳድርበት፣ እንዲመራበት፣ ከእግዚአብሔር ጋር እንዲያገናኝበት የተሰጠው ያ ሕግ ነበር ማለት ነው። እና ለሚወዱኝ ትእዛዜንም ለሚጠብቁ፣ ስለዚህ ለሚወዱኝ ሲል የእግዚአብሔርን ፍቅር፣ እግዚአብሔርን የምንወድበትን ኃይል ሌላ መውደድ መቻል የለብንም። እግዚአብሔርን የምንወድበት በጣም ፍጹም የሆነ ፍቅር መሆን አለበት። እግዚአብሔር ምን ስለሆነ? ቅድም በመዘምራን እንደተዘመረው ባለውለታ ስለሆነ። እግዚአብሔር ባለውለታ ባይሆን ኖሮ እኮ የተወዳችሁ የእግዚአብሔር ቤተሰቦች የዛሬ ዓመት አካባቢ ውጡ ተብለን ወጥተን ነበር። ዛሬ በወንጌል እንደተነበበልን እንዲሁ እግዚአብሔር ዝም ብሎ በዓለም ያሉ አብያተ ክርስቲያናትን በሙሉ በቃ አልፈልጋችሁም ያለ አይነት ነው የሚመስል እኮ ስታዩት፣ እና ውጡ ተብሎ እንደወጣን ግን እግዚአብሔር እስራኤል ዘሥጋን ባሰበበት፣ እስራኤል ዘሥጋን በአየበት ዓይኑ እኛንም ተመልክቶን ዛሬ በዚህ መልኩ እንኳን ወደ ቤቱ ገብተን ወደ ቤቱ ተሰብስበን እንድናመልከው እንድናመሰግነው እግዚአብሔር ፈቅዶልናል ማለት ነው። እና ለሚወዱኝ አለ። ከዛ በኋላ ደግሞ ለትእዛዜን ለሚጠብቁ። በሌላ መንገድ ደግሞ ስሙ ቀናተኛ የሆነ እግዚአብሔር ቅንዓት ያለው አምላክ ነው ይላል። ስሙ ቀናተኛ የሆነ እግዚአብሔር እና የእግዚአብሔርን ክብር፣ የእግዚአብሔርን ፍቅር፣ የእግዚአብሔርን ውለታ እንዲሁ ዝም ብለን በነዘህላልነት እንዲሁ እንደ ዋዛ የምናየው ነገር አይደለም፣ የተወደዳችሁ የእግዚአብሔር ቤተሰቦች። ምክንያቱም እግዚአብሔር ለእኛ እንደዚህ አይደለም። ከራሳችን ፀጉር እንኳን አንዷም እንኳን ብትጎድል እግዚአብሔር ስለኛ ይጨንቀዋል። እኛ ግን እንደዚህ አይደለንም። አዎ፣ በብሉይ ኪዳን ስንመለከት፣ በዚህ በሐዲሱም ስንመለከት፣ እስካሁን ድረስ ባለው ወደፊትም እንዲያው እግዚአብሔር ቸርነቱን ካላበዛልን የምንስተካከል እንኳን መስሎ እስከማይታይ ድረስ ማለት ነው። እና ስሙ ቀናተኛ የሆነ እግዚአብሔር ቅንዓት ያለው አምላክ ነውና ለሌላ አምላክ አትስገድ ነው የሚለው። አትስገድ። ሌላ አማልክትን እስራኤል ዘሥጋ ሰርተው ሲያመልኩ እንዲሁም ደግሞ አሕዛብም ሲያመልኩ እግዚአብሔር በአምላክነቱ ቀንቶ እንዴት እንዳደረገ በብዙ መንገድ እንመለከተዋለን። ኦሪት ዘዳግም ምዕራፍ 34 ቁጥር 14 ላይ ያለ ቃል ነው። ስሙ ቀናተኛ የሆነ እግዚአብሔር ቅንዓት ያለው አምላክ ነውና ለሌላ አምላክ አትስገድ ይላል። ስለዚህ የቤትህ ቅናት በላኝ ያለው የዳዊት ቃል በዚህ አይነት ቅናት ነው። እግዚአብሔር ለልጆቹ፣ እግዚአብሔር ለቤቱ፣ እግዚአብሔር ለወዳጆቹ፣ እግዚአብሔር ለቃል ኪዳኑ ያለውን ቅናት ዳዊት በትንቢቱ ሲናገር እንሰማዋለን። ዳዊት ቅድም በሁለተኛ ሳሙኤል እና በአንደኛ ዜና መዋዕል የተረጎመው ለጊዜው ለእስራኤል ዘሥጋ፣ ለጊዜው ለኢየሩሳሌም፣ ለጊዜው ለእሱ ንጉሥነት ይሁን እንጂ መጨረሻው ግን ትንቢቱ ግን እስከ ጌታችን እስከ መድኃኒታችን እስከ ኢየሱስ ክርስቶስ ድረስ እስከ ዘመነ ሥጋዌው እስከ መገለጥ የሚሄድ ትንቢት ነው የሚናገር ዳዊት። ምክንያቱም ስንመለከተው በብዙ መንገድ ቀነውኒ እደውየ ወእገርየ ወኆለቁ ኩሎ አዕጽምትየ ብሎ ያለው ዳዊት ምኑም አልተነካም። በእስራኤል ላይ ነግሶ ተንከባክቦ በስነ ስርዓት ዘመኑን ጨርሶ በክብር አርፎ እስካሁን ድረስ እንኳን የሄዱት አባቶቻችን እንደሚነግሩን መቃብሩ እንኳን በክብር ተቀምጦ እየተጠበቀ ያለ ንጉሥ ነው። ሁሉም የእስራኤል ሕዝብ በቃ የሚያከብረው እና እሱ ግን የደረሰው ድርሰት ቀነውኒ ብሎ እጆቼን እግሮቼን ቸነከሩ እና የተቸነከረ ማን ነው ስንል ማን ነው? ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ወልደ እግዚአብሔር ወልደ ማርያም እርሱ በቀራንዮ አደባባይ በዚህ በምናየው መልኩ የተሰቀለ ማለት ነው። እና ለጊዜው የቤትህ ቅናት አቃጠለኝ ብሎ የቤትህ ቅናት በልታኛለች በልቶኛል ብሎ የተናገረው ለታቦተ ጽዮን ይሁን እንጂ በኋላ ለመጨረሻው ግን ወደ ኢየሱስ ክርስቶስ እናመጣዋለን ማለት ነው። ዛሬም በወንጌሉ ላይ ስንመለከት ስንሰማው ሐዋርያት ሂዱ እናንተ ወግዱ የአባቴ ቤት የጸሎት ቤት ይሆናል እንጂ ብሎ በዛ በተናገረ ጊዜ ጅራፉን ይዞ ባባረራቸው ሲያባረራቸው ባዩ ጊዜ ሐዋርያት ምንድን ነው ትዝ ያላቸው? የዳዊት ትንቢት ትዝ አላቸው። ይሄ ነገርማ በዳዊት መዝሙር ውስጥ እኮ የቤትህ ቅናት በልቶኛል፣ የቤትህ ቅናት በላኝ፣ ጠላቶቼ ቃልህን ረስተዋልና የቤትህ ቅናት አቃጠለኝ ተብሎ የተነገረ ቃል አለ ብለው ሐዋርያት ወደኋላ ሄደው ይህንን ነገር ሲመለከቱት እናያለን። እና አስታወሱት ነው የሚለው፣ አስታወሱት። ከዚያ በኋላ ግን ያለው ነገር ሁሉ ስንመለከተው የእግዚአብሔር ቅናት በብዙ መንገድ ተገልጾ እንመለከተዋለን። እግዚአብሔር በብሉይ ኪዳን ስንመለከተው እግዚአብሔር ስለ ክብሩ የቀናበትን ቦታ እናያለን። እግዚአብሔር ስለ አምላክነቱ የቀናበትን ቦታ እንመለከታለን። እግዚአብሔር ስለ ፍቅሩ የቀናበትን ቦታ እንመለከተዋለን። እግዚአብሔር ስለ ስሙ የቀናበትን ቦታ እንመለከተዋለን። እግዚአብሔር ስለ ምድሩ፣ እግዚአብሔር ስለ ሕዝቡ፣ እግዚአብሔር ስለ ጠቅላላ ፍጥረቱ የቀናበት ጊዜ እንዳለ በመጽሐፍ ቅዱስ ተጽፎ እናገኘዋለን። እግዚአብሔር ሲቀና ደግሞ በጣም በጣም የእግዚአብሔር ቅናት ቁጣ ነው። በበጎ መልኩ ከቀና ከአንበሳ አፍ የሚያወጣ አምላክ ነው። ከረበዳት ከጠንካሮች ከወንበዴዎች የሚያድን አምላክ ነው። እንደገናም ደግሞ በሌላ መልኩም ደግሞ ስንመለከት የኤርትራን ባህር አሻግሮ ፈርዖንን እስከ ሰራዊቱ እዚያ ላይ አስጥሞ እስራኤል ዘሥጋን ግን በክብር የሚያሻግር በክብር የሚያዘምር አምላክ ነው። እግዚአብሔር ሲቀና በአንድ መልኩ ይህን ይመስላል። እግዚአብሔር በሌላ መንገድ ሲቀና ግን በጣም የእግዚአብሔር ቁጣ በጣም ከባድ ነው። አዎ በተቃራኒው ስንመለከተው ፈርዖን ንግስነቱን ትቶ እስራኤልን ለማባረር ሲከታተለው ከዛ እስራኤል ላይ ሰጥሞ ነው የቀረ። የእግዚአብሔር ኃይል፣ የእግዚአብሔር ቁጣ፣ የእግዚአብሔር ቅናት። ምክንያቱም እነሱ ምንም ነገር ሳያደርጉ ሕዝቤን ልቀቅልኝ ወደ ሀገራቸው ይግቡ ነው የተባለ እንጂ ሌላ ምንም የጎደለበት ነገር የለም። ነገር ግን ለምን እግዚአብሔርስ ማን ነው የምለቀውስ ሕዝብ ማን ነው ብሎ ያንን የቅኝ ግዢ የመከራ ግዢ ለማብዛት ግፍ ለመፈጸም የግፍ ግፍ ለማድረግ ሲል እግዚአብሔር ቀናተኛ አምላክ ስለሆነ ፈርዖንን ወደ መስጠም እስራኤልን ደግሞ ወደ ነፃነት ሲያወጣ እንመለከተዋለን። እንዲሁ ይህ መዝሙረኛ በመዝሙር 78 ቁጥር 58 ላይ በኮረብታ መስገጃዎቻቸውም አስቆጡት፣ በተቀረጹ ምስሎቻቸውም አስቀኑት የሚል እናገኛለን። እነማን? እስራኤል ዘሥጋ ከብዙ ከብዙ ነገር እግዚአብሔር አውጥቷቸው፣ ነገር ግን ያንን ውለታውን እየረሱ በብዙ መንገድ እግዚአብሔርን ይገዳደሩት ይፈታተኑት ነበር እና ያንን ለዳዊት በጣም ከባድ ነገር ነበር እና እግዚአብሔር በቀና ጊዜ ይህንን መዝሙር 78 በሙሉ ስታነቡት በጣም ኃይለ ቃል በጣም ዘለፋ ያለበት ቃል ነው። እግዚአብሔር ናቃቸው ይላል።
እግዚአብሔር ተዋቸው ይላል። እግዚአብሔር ቸለል አላቸው ይላል። እግዚአብሔር ለምርኮ አሳልፎ ሰጣቸው ይላል። ምን በሆነ ጊዜ? እነሱ ሌላ አምላክ፣ እነሱ ሌላ ጣዖት አቁመው በሰገዱ ጊዜ፣ እግዚአብሔር ባስቀኑት ጊዜ እግዚአብሔር ናቃቸው። እነሱ በተዉት ጊዜ እግዚአብሔር ተዋቸው። እነሱ ቸለል ባሉት ጊዜ እግዚአብሔር ቸለል አላቸው። እነሱ ላልሆነ ነገር ተላልፈው በተሰጡ ጊዜ እሱም እግዚአብሔርም ለምርኮ አሳልፎ ሰጣቸው ይለናል። እና እግዚአብሔር አምላካችን እርሱን በድለን ከዚህ ከፈተና ከመከራ እግዚአብሔር እንዲያው እንዳያጋጥመን፣ መጥፎ ነገር እንዳያጋጥመን የእግዚአብሔር ኃይሉ ፍቅሩ ይርዳን። ምክንያቱም እግዚአብሔር ቀናተኛ አምላክ ነው ከተባለ የእግዚአብሔርን አኗኗር በደንብ ተረድተን ነው መሄድ መቻል አለብን። የእግዚአብሔርን ቃል በደንብ ሁልጊዜ መላልሰን መላልሰን ማዳመጥ መቻል አለብን። እና ዳዊት እኮ በዘመኑ ያልበደለው ወይም ደግሞ ያልሰራው ኃጢአት እኮ የለሁን አይደለም። ግን የሆነው ነገር ሆኖ ግን መልሶ ወደ እግዚአብሔር ዝቅ ብሎ አምርሮ ያለቅሳል፣ ይጮሃል። ወደ እግዚአብሔር ራሱን አዘንብሎ እግዚአብሔር ሆይ ማረኝ፣ ይቅር በለኝ ይላል። ወደ እግዚአብሔር የተላኩትን ነቢያቱን ሁሉ ያዳምጣል። እነሱ የሚሉትን ይፈጽማል፣ ያደርጋል። እና ሁላችንም ቢሆን ሰው እንደመሆናችን ስጋ እንደመልበሳችን ሁልጊዜ እንሳሳታለን፣ ሁልጊዜ እንበድላለን። ነገር ግን ያ መሆን የለበትም። ከእግዚአብሔር መሸሽ የለብንም። እግዚአብሔር አይቀበለኝም፣ እግዚአብሔር እኔን አይወደኝም፣ እግዚአብሔር እኮ ይህንን ስላደረግኩ እግዚአብሔር ይህንን አይወድም አትበሉ። እግዚአብሔር ኃጢአተኛን ጠልቶ አያውቅም። እግዚአብሔር የሚጠላ ምንጊዜም ቢሆን ኃጢአትን ነው። እግዚአብሔር በደለኞችን ጠልቶ አያውቅም። እግዚአብሔር የሚጠላ በደልን ነው፣ በደልን ነው። ነገር ግን ከውጭ የሰራነው በደል ካለ፣ ያፈሰስነው ደም ካለ፣ ያስቀየምነው ሰው ካለ፣ የቀማነው ነገር ካለ ያንን ከውጭ ትተን ነው መምጣት መቻል ያለብን። እና እግዚአብሔር በዚህ በንጹሐን እልቅሶ በንጹሐን እንባ እግዚአብሔር አይቶ ዝም አይልም። ዛሬም በሀገራችን ላይ እየሆነ ያለው፣ በዓለማችን ላይ እየሆነ ያለው እግዚአብሔር ቀናተኛ አምላክ ስለሆነ፣ እግዚአብሔር ቀናተኛ አምላክ ስለሆነ ዝም አይልም። ነገር ግን የእኛ እንዲህ ሁልጊዜ እግዚኦ አቤት የምንለው ጸሎት ለምን አይሰማም ካልነ ግን አቀራረባችን ትክክል አይደለም ማለት ነው። ተመልክታችኋል። ዛሬ በኢየሩሳሌም እኮ ከተለያየ ሀገር፣ ከሩቅ ሀገር እኮ ስንቃቸውን ሸክፈው በብዙ መንገድ የመጡ ምዕመናን እኮ ነበሩ። ከዚያ ውስጥ እኮ በኋላ መልሶ ይቅርታ አደረገላቸው እንጂ መጀመሪያ ግን እንዲህ ሁሉም እኮ አልፈልጋችሁም ብሏቸዋል። ቤቱን ማጽዳት ነው የፈለገው እኮ መጀመሪያ። እና ሁላችንም ቢሆን ወደ እግዚአብሔር ቤት ስንመጣ መጀመሪያ ራሳችንን እናጽዳ፣ የተረፈውን ደግሞ እግዚአብሔር ያጸዳልናል። ከኛ የተሰወረውን፣ ከኛ የተደበቀውን፣ እኛ ያላሰብነውን እግዚአብሔር ያጸዳዋል። ነገር ግን መጀመሪያ እግዚአብሔር የሚፈልግ እኛ ራሳችንን ዝቅ አድርገን ወደ እርሱ እንድንቀርብ ነው። የእግዚአብሔር ቅናት ዛሬ በተነበበልን ወንጌል ላይ ርግብ ሻጮችን ይህንን ከዚህ ውሰዱ፣ የአባቴ ቤት የንግድ ቤት አታድርጉት ሲል ዮሐንስ የዘገበልን ምንም ጥርጥር የለውም፣ የአባቴ ቤት ነው ያለው። ዛሬ የእግዚአብሔር የአባቱ ቤት ማን ነው ብለን ካልነ እንግዲህ ቅድም ተነቦልናል። የእግዚአብሔር ማደሪያዎች እኛ ነን። የእግዚአብሔር ቤተሰቦች፣ የእግዚአብሔር ማደሪያዎች እኛ ነን። የእግዚአብሔር ማደሪያዎች እኛ ከሆን እግዚአብሔር ስለ ቤተ መቅደሱ በልጁ በኢየሱስ ክርስቶስ አማካኝነት ሲቀና አይተነዋል። ሲቀና አይተነዋል፣ ተመልክተነዋል። ቅድም ሲነገረን እንደነበረው ይህ ቤተ መቅደስ የተባለው ሕንፃው፣ ግድግዳው ምኑ ምኑ አይደለም። እግዚአብሔር ራሱን ቤተ መቅደስ ብሎ ራሱን ሰይሞ ራሱን ጠቁሞ ወደ ራሱ አመልክቶናል። እንግዲህ የኢየሱስ ክርስቶስ ፍጹም ሰው መሆን ከኛ ከሰዎች የተለየ ነገር አይደለም። ፍጹም ሰው፣ ፍጹም ሰው ነው። ስለዚህ በተአምር አይደለም፣ በድንቅ አይደለም፣ ፍጹም ሰው ነው። እና ዛሬ እግዚአብሔር ለወዳጆቹ በዳዊትም በቅዱስ ያሬድም በወንጌላዊ ዮሐንስም አድሮ መምከር ማስተማር የፈለገው የእግዚአብሔርን ፍጹም አምላክነትና የእግዚአብሔርን ፍጹም ሰውነት ሁሉም ክርስቲያን እንዲረዳው ለማድረግ ነው። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ ቅዱስ እንዲኖርባችሁ አታውቁምን? ይላል ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ስንመለከተው የእግዚአብሔር መንፈስ እንዲኖርባችሁ የእግዚአብሔር ቤተ መቅደሶች እንደሆናችሁ አታውቁምን? ይላል። እና ማንም የእግዚአብሔር ቤተ መቅደስ ቢያፈርስ ይላል። ለዚያው ቀጥሎ እግዚአብሔር ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ነው የሚለን። ያውም እናንተ ናችሁ። እና የእግዚአብሔር ቤተሰቦች ዛሬ እየተደረገ ያለው ከእግዚአብሔር ቃል፣ ከእግዚአብሔር ንግግር፣ ከእግዚአብሔር ሐሳብ ጋር በጣም የተለያየ መንገድ ነው ማለት ነው። ሐዋርያው ቅዱስ ጳውሎስ እንደሚለን የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር ያፈርሰዋል። እግዚአብሔር ያፈርሰዋል። ምንድን ነው ጥበብ ከዚህ ዓለም ሰዎች የተሰወረች? ከዚህ ዓለም ገዢዎች ጥበብ የተሰወረችበት ለምንድን ነው? ከቤተ ክርስቲያን ጥበብ የተሰወረች ለምንድን ነው? በነገስታቱ ስንመለከት እኮ በነ ዳዊት ከነቢያት ቃል ሸሽተው አላየናቸውም። ዙፋናቸው እንዳለ ሆኖ ነገር ግን በዙሪያቸው ከበው የሚታዩት የእግዚአብሔር አገልጋዮች፣ የእግዚአብሔር ተላላኪዎች ናቸው እኮ። ዛሬ ነገስታቱ፣ መኳንንቱ፣ መሳፍንቱ እያደረጉት ያለው ምንድን ነው? የእግዚአብሔርን ቤተ መቅደስ እኮ እያፈረሱ ናቸው። ያውም በጣም በሚሰቀጥጥ በሚያስደነግጥ ሁኔታ። እንግዲህ ወደዛ ወደ ዝርዝር ውስጥ አልገባም። ሁሉም ዛሬ በ social media እየተለቀቀ ነው። ዕለት ዕለት ደም ይፈሳል። ዕለት ዕለት ሰው ይታረዳል። ዕለት ዕለት ሰው ይፈናቀላል። ዕለት ዕለት ሰው ከሜዳ ላይ ይወድቃል። ዕለት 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 እና እግዚአብሔር በዚህ አይቀናም ይመስላችኋል? ያ የሚታረደው፣ ያ የሚደበደበው፣ ያ የሚሰቃየው፣ ያ የሚራበው፣ ያ የሚጠማው እኮ የማን አካል ነው? የእግዚአብሔር ቤተ መቅደስ እኮ ነው። እግዚአብሔር አምላካችን ይህንን ሁሉ በደል ይቅር ብሎ ወደ አእምሯችን ይመልስልን። በጣም ከባድ ዘመን ላይ ነው ያለንበት። የእግዚአብሔር ቃል የሚነግረንን አይተን አሁን በተጨባጭ ሁኔታ ዓለም ገሃዱ ዓለም ያለውን ስንመለከት ምንም የሰው ልጅ ርቆ ሄዷል። በቃ ርቆ ሄዷል። የእግዚአብሔር ቤተ መቅደስ ቢያፈርስ እግዚአብሔር ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነው፣ ያውም እናንተ ናችሁ ነው የሚል ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3:18። የእግዚአብሔር ምሕረት ይቅርታ ለምን ራቀብን? ጸሎታችን ለምን አልተሰማም? ምንል ከሆነ ያው ውጤቱ አሁን የምናየው ነገር ነው። አሁን የምናየው ነገር ነው። እግዚአብሔር አምላካችን በቤተ መቅደስ ገበያ አቁሞ እነሱንም አባሮ ሁሉንም ነገር ያጸዳበትን መንገድ ስንመለከተው ዛሬም ምናልባት የቸርነቱ ስራ የሚመጣበት ጊዜ ቅርብ ሊሆን ይችላል። የተወዳችሁ የእግዚአብሔር ቤተሰቦች፣ የእኛ እንባ ተሰሚነት ካገኘ፣ የእኛ ጸሎት ተሰሚነት ካገኘ፣ እንደገናም ደግሞ ከኛም ደግሞ የራሳቸው የሰዎቹ ደም፣ የሰዎቹ እንባ ወደ እግዚአብሔር ከሄደ ሁሉም ነገር ሊሆን ይችላል። አንተን በቤተ መቅደስ ሲዘባበቱብህ ሲገዳደሩብህ ባየሁ ጊዜ ነው የሚለው ዳዊት። ትዕይርቶሙ ለእለ ይቴየሩከ ብሎ ባየሁ ጊዜ። እና ዛሬ የሰው ልጅ ራቁትን ሆኖ እየተሰቀለ መዘባበቻ ሲሆን እንመለከተዋለን። እና ይህ ነገር ያውም የእግዚአብሔር ሀገር በተባለች፣ ያውም የእግዚአብሔር ሕዝብ በተባለ፣ ያውም ስንት ነገር ታምራት ሲፈጠርባት በኖረች ሀገር፣ አባቶቻችን አክብረው በያዟት ሀገር በኢትዮጵያ ይህ መሆኑ በጣም የሚያሳዝን ልብ የሚሰብር ነው። እግዚአብሔር አምላካችን ከተሰበረው ልባችን እንዲጠግንልን መልእክቱንም እንዲልክልን ቸርነቱን እንዲያበዛልን ቅዱስ ፈቃዱ ይሆንልን። እኔም የሰውን ልጅ ሥጋውን ካልበላችሁ ደሙንም ካልጠጣችሁ የዘላለም ሕይወት የላችሁም ብላቸው ሥጋውን እንበላ ዘንድ ሊሰጠን እንዴት ይችላል ብለው ተፈታተኑ። ይህም ያው ተገዳደሩኝ የሚለውን የሚገልጽበት ነው ዳዊት። እና በዚህ በዚህ ሁሉ ልቤ ተቃጠለ ብሎ የነቢያትን ለዳዊት፣ አሁን የሐዲሱን ደግሞ የወንጌሉን ደግሞ ለኢየሱስ ክርስቶስ ሥጋዬን ብሉ ደሜን ጠጡ ብዬ ብል ተገዳደሩኝ፣ አንተ ማነህ ያንተን ሥጋ የምንበላ ያንተን ደም የምንጠጣ ብለው አሉኝ ብሎ ይህንን በኢየሱስ ክርስቶስ ገብቶ በምስጢር ሲናገረው እንመለከታለን። ስለዚህ ለዛሬ መደምደሚያችን የሚሆነው አሁን ጊዜ ስለሌለ ወደዚህ አልገባም።
ትንቢተ ኢዩኤልን ምዕራፍ 2 ቁጥር 12 እስከ 17 ያለውን በሙሉ አንብባችሁ እግዚአብሔር ለጥያቄዎች ሁሉ መልስ እንዳለው፣ የእስራኤልን ሰዎች ከአንበጣ እንዴት እንደታደጋቸው፣ ንጉሱ እንዴት እንዳለ፣ ካህናቱም እንዴት ራሳቸውን ዝቅ አድርገው እንዳለቀሱና የእግዚአብሔርን ይቅርታ እንደጠየቁ፣ ከዛ በኋላ እግዚአብሔር መልስ እንደሰጣቸው ይነግረናል ማለት ነው። እና እንግዲህ የቤትህ ቅናት አቃጠለኝ ሲል እንዲያው ለራሱ ፈልጎ ለንግስናው የሚመቸው ነገር ፈልጎ ሳይሆን የቤቱ ቅናት ያቃጠለው የእግዚአብሔር ቤት እንዳልሆነ ሲሆን አይቶት ነው። ዛሬም የተወዳችሁ የእግዚአብሔር ቤተሰቦች፣ እኛም ዛሬ የእግዚአብሔር ቤተ መቅደስ እንዳልሆነ ሲሆን እያየነው ነው። እና በዚህ ልባችን ከልባችን እየተቃጠለ ልባችን እየበላን ሁልጊዜ ዕለት ዕለት ለእግዚአብሔር መጮህ እንዳለብን የእግዚአብሔር ቃል ይመክረናል። ያስተማረን የመከረን የገሰጸን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይቆየን።